በጎ ዘመን ማየት ትወዳላችሁ? ሕይወታችሁ መፍቀድ ትፈልጋላችሁ? ከመቅሰፍት መዳን ትፈልጋላችሁ? ዛሬ ኢትዮጵያን ገነት ያደርግልናል ክርስቲያኖች። ዛሬ ሌላ ቀን አይደለም። ይሄ ሁሉ ደም እየፈሰሰ ምድሪቱ እንዴት በእውነት እህሏን ትሰጠናለች? እንዴት ስቧን ታጠግበናለች? እንዴት ሆኖ ይሄ ሁሉ አመፃ፣ ይሄ ሁሉ ግፍ አላመቸን ብሎ ነው እንጂ ያልገደልነው ሰዎች በልቡናችን ውስጥ ገዳይነት አለ። በእውነቱ አላመቸን ብሎ ቦታ አልሰጠን አልመቸን ብሎ ጥርሳችን ነክሰን ቀን የምንቆጥር ሰዎች እኮ አለን። ገና አመፅን እየገፋን ያለ ልቡናችን ላይ ይቅርታ ያልተመለሰ ለምህረት በሩን የዘጋ ቀን የምንቆጥር ቆይ ቀን ይመጣል እያልን ደግሞ ሌላ ደም ለማፍሰስ የምንመኝ እንዴት ብሎ እግዚአብሔር በምህረት ይመለስልን? እግዚአብሔር ገጸ ምሕረቱን ለመመለስ ቅጽበት ከዓይን ጥቅሻ ያነሰች ጊዜ ብቻ ነው የሚፈልገው። ልቡናቸው መጽሐፍ የሚነግረን በሙሉ እንደዚያ ነው። በጻድቃን ሕይወት ፈያታዊ ዘየማን በቅጽበት ነው። ዛሬ ነው ያለው። አሁን በገነት ከኔ ጋር ትሆናለህ። አንድ ቅጽበት ልቡና ስትመለስ። ፈያታዊ ዘየማን ገዳይ ነበረ፣ ደም አፍሳሽ ነበረ፣ አሳዳጅ ነበረ፣ ሽፍታ ነበረ፣ ቀማኛ ነበረ። ግን ደግሞ በመከራም ሆኖ እግዚአብሔርን አስታወሰው። ርዕሰ አውደ ዓመት ብለን የምንቀበለው ክርስቶስን ነው ክርስቲያኖች፣ ሌላ አይደለም። የበዓላት ሁሉ ርዕስ፣ የእረፍት ሁሉ ምንጭ መገኛ፣ በኋላም ራሱ ረፍቱ ነው ለጻድቃን ርስቶ ነው የሚሰጥ መድኃኔ ዓለም ክርስቶስ። ለእሱ ነው የምንዘጋጀው ክርስቲያኖች።
ቤተክርስቲያን አስተዳዳሪ ክቡር አባታችን መጋቤ ካህናት አባ ሀብተ ጊዮርጊስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት መምሪያ ኃላፊ፣ ሌሎች አባቶች በሀገረ ስብከታችንም በክፍለ ከተማም ኃላፊዎች የሆናቸው አባቶች፣ ክቡር አባታችን የርዕሰ አድባራት መላከ ፀሐይ ቆሞስ አባ እንቁ ሥላሴ ርዕሰ አድባራት እንጦጦ ማርያም ቤተክርስቲያን አስተዳዳሪ፣ ሌሎችም አበው መነኮሳት፣ አበው ካህናት፣ ሊቃውንተ ቤተክርስቲያን፣ ላይካነ ምስጢር ዲያቆናት፣ በዚህ ዕለት በዚህ ቅዱስ ቦታ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን ለዘመነ ማቴዎስ ለ2017 ዓመተ ምህረት አደረሳችሁ። እንኳን በቸርነቱ አደረሰን። ራጉኤል መልአክ ጸልይ ሀበ አምላክ አውደ ዓመት ከመ ይትባረክ በምድረ ጽዮን ኢይኩን ሀከክ ወበገራይታ ኢይኩን ሶክ። በጀርባ ያሉትን የሚዘምሩትን በአካባቢው ያላቸው ከተቻለ ጸጥ እንድታደርጓቸው። ቤተክርስቲያን አንዲት ስለሆነች መጋቢዋም እግዚአብሔር አንድ ስለሆነ ስርዓቷም አንድ የቀናና የተስተካከለ ስለሆነ እዚህ ድረስ ደክመው የመጡትም ደግሞ በረከቱን በጋራ ለመካፈል ስለሆነ ደግሞም ለሁሉ ጊዜ አለው የሚል ቃል ስላለ ለመዘመርም ጊዜ አለው፣ ለመማርም ጊዜ አለው፣ ለማስቀደስም ጊዜ አለው። ለሁሉም ጊዜ ስላለው በመዘመር የምታገለግሉ ወጣቶች በየምትሄዱባቸው ንጉሶች በትምህርት ጊዜ በረከት የምታገኙት በእንዲህ ያለው ጊዜ ነው። በማስቀደሱ ከአውደ ምሕረት የሚሰጠውን ቃለ ምዕዳን በመስማት ጸጥ በማለት በመታዘዝ ቢያንስ ደግሞ ለራሳችሁ እንኳን አያስፈልገንም ካላችሁ ሌሎቹ የሚፈልጉትን ባለማወክ በቤተ ክርስቲያንም ሁለት ነገር ባለማካሄድ ቤተ ክርስቲያን አንዲት ናት። ይህን እንድትተባበሩ በእግዚአብሔር ስም እንለምናቸዋለን። ከኋላ ያሉትን ይህን ቃል እንዲሰሙ እንድታደርጉልን በታላቅ ትሕትና። እኔን አሁን አይረብሸኝም፣ ስለ ረብሻ አይደለም የምናገረው። ቤተክርስቲያን ግን አንዲት ናት፣ አንዲት ናት። አንድ ነው ምንጯ። በአንድ መንገድ በአንድ መድረክ ነው መመራት ያለበት። የሚዘምሩትን እስኪ በአካባቢ ያላችሁ ንገሩልን። እኔ እውነት የምናገረው ለወደፊቱም ስርዓት እንዲሆን ነው። እናንተ በዝጋታና በጸጥታ የምትሰሙትን ሁሉ እግዚአብሔር አምላካችን በቸርነቱ ይጠብቅልን። ቅድም የተናገርኩት ቃል ሊቃውንቱ በአውደ ምሕረት በወረብ መልክ ያሰሙን ነው። ራጉኤል መልአክ ጸልይ ኀበ አምላክ፣ መልአኩ ቅዱስ ራጉኤል ሆይ አውደ ዓመቱ እንዲባረክልን፣ ዳግመኛም ደግሞ ሀገረ ጽዮን፣ ምድረ ጽዮን፣ ታቦተ ጽዮን ያለችባት ቅድስት ሀገር ኢትዮጵያ ችጋር፣ መከራ፣ ስደት፣ ሞት ይህን የመሰለው እንዳይጸናባት እንዳይሆንባት፣ የገበሬዎቹም ደግሞ አዝመራ እንዲባረክ ወበገራህታ ኢይኩን ሦክ፣ በእርሻዋ ላይ እሾህ እንዳይበቅል፣ በወንጌሉ እንደተጻፈው የበቀለውን እንዳያፈራ እሾሁ አንቆ ያዘው ስለሚል እሾሁ እንዳይበቅል ያ እንዳይሆን ራጉኤል መልአክ እባክህ ጸልይልን፣ ለምንልን እያሉ ነው የወረቡልን። ቅዱስ ራጉኤል ይሄ እንዲሆን ይጸልይልን፣ ያማልደን። በእውነቱ በተለይ ወበገራህታ ኢይኩን ሦክ፣ በእርሻዎቿ ላይ እሾህ እንዳይበቅል፣ በኢትዮጵያ እርሻዎች ላይ እሾህ በቅሏል። በተለይ በወንጌሉ እርሻ ላይ በምዕመናን ልቡና ላይ የጥላቻ እሾህ በቅሏል። የዘረኝነት እሾህ በቅሏል። የመከፋፈል እሾህ በቅሏል። ጌታ በወንጌል እንደተናገረው በማቴዎስ ወንጌል ምዕራፍ 13 ላይ የተዘራው ዘር ዘሩ የእግዚአብሔር ቃል ነው። እሱ እንደተናገረው ዘሪው ከሰማይ የወረደው ሥጋ ለብሶ የተገለጠው መድኃኔ ዓለም ክርስቶስ ነው። ሌላ ሁሉ ከሱ ነስቶ የሚናገር ነው። ሐዋርያትም ከእርሱ ነስተው ነው። ነቢያትም ከእርሱ ነስተው ነው። ሊቃውንት ከእርሱ ነስተው ነው። በየዘመኑ የሚነሱ መምህራን፣ ካህናት ከእርሱ ነስተው ነው። የዘሪው ባለቤት ራሱ መድኃኔ ዓለም ክርስቶስ ነው። የዘራው በሰው ልቡና ነበረ። የሰው ልቡና ግን አራት አይነት መልክ ይዞ ተገኘ። የአንዳንዱ ሰው ልቡና በወንጌሉ እንደተገለጸው መንገድ ሆኖ ተገኘ። መንገድ ኃጥእ ጻድቅ ይሄድበታል፣ ክፉ ደግ ይመላለስበታል፣ አራዊት እንስሳት ይሄዱበታል። መንገድ እባቡ፣ ዘንዶው፣ ጊንጡ፣ ክፉ ይመላለስበታል። ስለዚህ ይተመትማል፣ ዘር አይቀበልም፣ አያበቅልም። የአንዳንዶቻችን ልቡና እንደዚህ ሆኗል፣ እንደዚህ ሆኗል። ኃጥእ ጻድቅ እንደሚመላለስበት ክፉዎች፣ ነገረኞች፣ ሰውን የሚያጣሉ፣ የሚለያዩ። በመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ አምላካችን እግዚአብሔር ስድስት ነገሮችን አጥብቆ ይጸየፋል ይላል። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ ትጸየፈዋለች ይላል። ቃሉን ማንበብ ያስፈልገኛል ምዕመናን። እና እንዲህ ይላል ቃሉ፣ መጽሐፈ ምሳሌ ምዕራፍ 6 ቁጥር 16፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች ይላል። ከዚያ በኋላ ይዘረዝራቸዋል እግዚአብሔር የሚጠላቸውን ነገሮች። አንደኛ ትዕቢተኛ ዓይን። እግዚአብሔር ሰውን ከፍ ዝቅ አድርጎ የምታይን ዓይን ይጠላል። በስልጣን ምክንያት ሊሆን ይችላል። በሀብት ምክንያት ሊሆን ይችላል። በእውቀት ምክንያት ሊሆን ይችላል። በፖለቲካ ምክንያት ሊሆን ይችላል። ትዕቢተኛ ዓይንን እግዚአብሔር ይጠላል። ምዕመናን፣ ይጠላታል እግዚአብሔር። ትዕቢተኛዋን ዓይን እግዚአብሔር ይጠላል። ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕ ደም የምታፈስ እጅ እግዚአብሔር ይጠላል። ደም አፍሳሽ የሆኑ እጆችን ይጠላቸዋል። በሰው ላይ ሐሰት የምትናገረው ምላስ እግዚአብሔር ይጠላል። ክፉ ሐሳብን የሚያበቅል ልብ ይላል። አራተኛው እግዚአብሔር የሚጠላው ክፉ ሐሳብን የሚያበቅል ልብ። አምስተኛው ወደ ክፉ የምትሮጥ እግር ይላል። ስድስተኛው በሐሰት የሚናገር ሐሰተኛ ምስክር፣ ጥቅም ለማግኘት ብሎ፣ ቦታ ለማግኘት ብሎ፣ ስልጣን ለማግኘት ብሎ፣ ለሌላም ነገር ብሎ በሐሰት፣ እነዚህ ስድስቱን
እግዚአብሔር ፈጽሞ ይጠላቸዋል ይላል። እግዚአብሔር ይጠላቸዋል ካለ በኋላ ሰባተኛው ነፍሱ አጥብቃ የምትጸየፈውን ነገር ሲናገር እንዲህ ይላል፣ በወንድማማች መካከልም ጠብን የሚዘራ ይላል። እግዚአብሔር ፈጽሞ የሚጠላው ይሄ ነው። ክርስቲያኖች አስተውሉ። እግዚአብሔር ፈጽሞ ይጸየፋል። ማንን? በወንድማማች መካከል ጸብ የሚዘራው። በሀገራችን በኢትዮጵያ በአማራውና በኦሮሞው፣ በአማራውና በትግሬው፣ በኦሮሞውና በትግሬው፣ በአፋሩና በሶማሌው፣ በጉራጌውና በወላይታው፣ በሲዳማውና በኦሮሞው፣ በሌላው በወንድማማች መካከል አንተ ከዚህ ወገን ነህ፣ ይህ የተደረገብህ ለዚህ ነው፣ ያ የሚመጣብህ ለዚህ ነው እያለ ጠብን የምትዘራውን አንዱ በአንዱ እንዲነሳ የሚያደርገው በምድረ ኢትዮጵያ ደም እንዲፈስ እንዳይቆም የሚያደርገው እግዚአብሔር ነፍሱ እጅግ አድርጋ ትጸየፈዋለች ይላል። ለምን እግዚአብሔር የሚጸየፈን ይሆናል? ለዚህ እኮ ነው ወበገራይታ ኢይኩን ሦክ፣ በኢትዮጵያ ምድር እሾህ በቀለ፣ እሾህ በቀለ፣ መሬቱን የሚተመትም ዘር እንዳይበቅልበት የሚያደርግ። ይህን የሚሰሙ ሰዎች ልቡና ደግሞ ልቡናቸው መንገድ ነው፣ ዘሩ አይበቅልባቸውም። መንገድ ላይ የወደቀውን ዘር ወፍ መጥቶ እንደሚለቅመው ወአዕዋፍ የተባሉ አጋንንት ቃሉን አያውሉበትም፣ አያሳድሩበትም። የዘረኞችን በወንድማማች መካከል ጠብን የሚዘሩ ሰዎች ፕሮፓጋንዳ፣ ቅስቀሳ፣ ተንኮል፣ የክፋት ትርጓሜ በመስማት ልቡናው ተምትሟል፣ ደምድሟልና የእግዚአብሔር ቃል አይቀበልም፣ አይቀበልም። ለዚህ ነው ራጉኤል እንጸልይ ኀበ አምላክ፣ እባክህ ዓመቱ ይባረክ፣ በምድረ ጽዮን ኢይኩን ሀከክ። ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ችግር፣ ይሄ ሁሉ መፈናቀል፣ ይሄ ሁሉ ግድያ፣ ይሄ ሁሉ ጥላቻ፣ ይሄ ሁሉ ተንኮል፣ ይሄ ሁሉ አመፃ እንዲወገድ እባክህ ቅዱስ ራጉኤል ጸልይልን፣ ለምንልን። ቅዱስ ራጉኤል ይጸልይልን። እሾሁ እንዳይወድቅ አንቆ ያዘው። እጠግብ ባይ፣ አልጠግብ ባይ፣ እከብር ባይ ልቡና፣ ስልጣን ፈላጊ ሕሊና፣ የሌሎቹን ሀብት ንብረት የምትሻ ልቡና በእውነት እሾህ አንቆ ያዘው፣ እሾህ አንቆ ያዘው። ወበገራይታ ኢይኩን ሦክ፣ የምዕመናን ልቡና እርሻ እሾህ አይብቀልበት። ገንዘብ መውደድ አንዱን ከአንዱ አያጣላው፣ አያፈናቅለው፣ አያሳደው፣ አይግደለው። እባክህ ራጉኤል መልአክ አውደ ዓመቱ እንዲባረክ፣ እሾሁ እንዲነቀል፣ ምድረ ኢትዮጵያ ሰላም እንድትሆን፣ ክፉ ነገር እንዲወገድ ራጉኤል ጸልይልን፣ አማልደን። ወረቡ የተወረበው ይሄ ነው። ወረቡን ልመናችን ብናደርገው፣ ወረቡን ጸሎታችን ብናደርገው፣ ወረቡን ብናለቅስበት፣ ወረቡን በእውነት ቅዱስ ራጉኤልን አድርስልን ይበቃላል ብንለው፣ በእውነት ምዕመናን ጸሎቱ ሌላ አይደለም። ይህን አምነን ይህን ፈልገን ተሰብስበን ከሆነ እግዚአብሔር ገጸ ምሕረቱን ለመመለስ ቅጽበት ከዓይን ጥቅሻ ያነሰች ጊዜ ብቻ ነው የሚፈልገው። ልቡናቸው መጽሐፍ የሚነግረን በሙሉ እንደዚያ ነው። በጻድቃን ሕይወት ፈያታዊ ዘየማን በቅጽበት ነው። ዛሬ ነው ያለው። አሁን በገነት ከኔ ጋር ትሆናለህ። አንድ ቅጽበት ልቡና ስትመለስ። ፈያታዊ ዘየማን ገዳይ ነበረ፣ ደም አፍሳሽ ነበረ፣ አሳዳጅ ነበረ፣ ሽፍታ ነበረ፣ ቀማኛ ነበረ። ግን ደግሞ በመከራም ሆኖ እግዚአብሔርን አስታወሰው። በመስቀል ላይ ሆኖ አምላኩን አሰበው። እግዚአብሔር ይቅር ይለው ዘንድ ለመነ። ከአይሁድ ርግማን ሳይሳተፍ ቀረ። በቅጽበት እግዚአብሔር ዛሬ በገነት አለ። እኛም ዛሬ ብንለምነው ዛሬ ኢትዮጵያን ገነት ያደርግልናል። ክርስቲያኖች፣ ዛሬ ሌላ ቀን አይደለም። ይሄ ሁሉ ደም እየፈሰሰ ምድሪቱ እንዴት በእውነት እህሏን ትሰጠናለች? እንዴት ስቧን ታጠግበናለች? እንዴት ሆኖ ይሄ ሁሉ አመፃ፣ ይሄ ሁሉ ግፍ አላመቸን ብሎ ነው እንጂ ያልገደልነው ሰዎች በልቡናችን ውስጥ ገዳይነት አለ። በእውነት አላመቸን ብሎ፣ ቦታ አልሰጠን አልመቸን ብሎ ጥርሳችን ነክሰን ቀን የምንቆጥር ሰዎች እኮ አለን። ገና አመፅን እየገፋን ያለ ሰው፣ ልቡናችን ላይ ይቅርታ ያልተመለሰ፣ ለምህረት በሩን የዘጋ ቀን የምንቆጥር ቆይ ቀን ይመጣል እያልን ደግሞ ሌላ ደም ለማፍሰስ የምንመኝ እንዴት ብሎ እግዚአብሔር በምህረት ይመለስልን? የተወደዳችሁ የእግዚአብሔር ቤተሰቦች፣ ነቢየ እግዚአብሔር ዳዊት መቼም አውደ ዓመት ነው ዛሬ። አንዳንድ ነገር ከእግዚአብሔር እንድናገኝ እንመኝ ይሆናልና እኛን የተመለከተ አንዳንድ ነገሮችን ስለ ቅዱስ ራጉኤልም አንዳንድ ነገሮችን ተናግሬ ትምህርቴን አጠቃልላለሁ። በእውነት ዘመኑ ዘመነ ሰላም እንዲሆን እንመኛለን ይባላል፣ አሜን እንላለን። ግን እንዴት ነው ዘመኑ ዘመነ ሰላም የሚሆን ነው? እንዴት ነው የሚቀየረው የሚለውን ካሰብ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይለናል። መዝሙር 34 ቁጥር 12 ጀምሮ እንዲህ ይላል። በእውነት በመጪው ዘመን በአዲሱ ዓመት አዲስ ሕይወት የምንፈልገው ከሆነ እንዲህ ይላል፣ ሕይወትን የሚፈቅድ ሰው ማን ነው ይላል። በሰላም መኖር የሚፈልግ በሕይወት መኖር የሚፈልግ ሰው ማን ነው? በጎንም ዘመን ለማየት የሚወድ ማን ነው? ዘመኑ ዘመነ ሰላም ይሁን ካል በጎን ማየት የምንወድ ከሆነ ማን ነው ይሄን ማየት የሚወድ ይላል ነቢዩ። ማን ነው? እንዲህ ካለ ይላል ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል፣ አንደበትህን ከክፉ ከልክል፣ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን አይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮችም ወደ ጩኸታቸው ነውና መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። በጎ ዘመን ማየት ትወዳላችሁ? ሕይወታችሁን መፍቀድ ትፈልጋላችሁ? ከመቅሰፍት መዳን ትፈልጋላችሁ ብሎ ከጠየቀ በኋላ ቅዱስ ዳዊት እንዲህ አድርጉ ይላል። አንደበትን ከክፉ ነገር ከልክል፣ ሽንገላ ሽንገላ አትናገሩ። በውስጣችሁ የምትረግሙትን በአፋችሁ አትባርኩት፣ አትመርቁት። የተቀየማችሁት ሰው ከሆነ ተቀይሜሃለሁ ብላችሁ መጽሐፍ እንደሚለው ከወንድምህ ጋር የበደለ ቢኖር መጀመሪያ ብቻህን ይዘህ ውቀሰው ይላል። ካልሰማ ሁለት ሶስት ይዘህ ውቀሰው፣ ካልሆነ ለቤተ ክርስቲያን ንገራት። ቤተ ክርስቲያን ካልሰማ እንደ ቀራጭ እንደ አረመኔ ይሁንልህ። ስለዚህ አትሸንግለው። ተቀይሜሃለሁ፣ አዝኜብሃለሁ፣ በድለኸኛል፣ በድለሽኛል በለው። ምንድን ነው ብሎ ይጠይቅሃል። ያን ጊዜ ውቀሰው። ከዚያ በኋላ ይቅር በለው፣ ታረቀው። ወንድምህ እስከ ሰባት ጊዜ ቅዱስ ጴጥሮስ እንዳለው እስከ 70 ጊዜ ሰባት ይቅር በለው እንደተባለ ይቅር በለው ካለ እግዚአብሔር የይቅርታን ልቡና በሁላችን ያሳደረብን። የተወደዳቸው እግዚአብሔር ቤተሰቦች ዘመኑ መቼም አይለወጥም። መጽሐፈ መክብብ ምዕራፍ 7 ቁጥር 10 ላይ ያለፈው ዘመን ከዚህ ዘመን የተሻለ ነበር ወይም ለምን የተሻለ ሆነ ብለህ አትጠይቅ። ዛሬ ዘመን መለወጫ ታውቃላችሁ፣ ብዙ ቅዱሳን መታሰቢያ ነው። በመጀመሪያ በእኛ ቤተክርስቲያን ትውፊት አውደ ዓመት ራሱን የቻለ ትልቅ ርዕሰ አውደ ዓመት ነው የምንለው ትልቅ በዓል ነው። የቅዱስ ዮሐንስ በዓል ነው። ሌሎች ቅዱሳን ይታሰባሉ። ለምሳሌ ከ12ቱ ሐዋርያት የመንግስተ ሰማያት መግቢያዎች 12ቱ በሮች ላይ ስማቸው ከተጻፈው አንዱ ቅዱስ በርቶሎሜዎስ ዕረፍቱ ዛሬ ነው። የሐዋርያው በረከት በሁላችን ይደርብን። እሱ ብቻ አይደለም፣ የኢዮብ ፈውስ ድነት የሚታሰብበት ዕለት ነው። እሱ ብቻ አይደለም፣ ሜሎስ የተባለ ሶስተኛው የእስክንድርያ ፓትርያርክ መታሰቢያ በዓል ነው። እሱ ብቻ አይደለም፣ ሚልኪ ቁልዝማዊ የተባለ ገድለኛ ጻድቅ ዕረፍቱ ነው። የእነዚህ ሁሉ በረከታቸው ይደርብን። የቅዱስ ራጉኤል አባታችን ሲናገሩ እንደሰማችሁት በዓለ ሲመት ነው። የመላእክት በዓለ ሲመት ማለት በዚህ ዕለት ተሹመዋል ማለት አይደለም። ሲመታቸው የሚታሰብበት በዓል ማለት ነው እንጂ እግዚአብሔር ኅዳርን ጠብቆ ሚካኤልን፣ ታኅሳስን ጠብቆ ገብርኤልን፣ መስከረምን ጠብቆ ራጉኤልን ሲሾም አልከረመም። ጳጉሜን ጠብቆ ሩፋኤልን፣ እነሱም የስነ ፍጥረት ዕለት ነው የሾማቸው፣ የተፈጠሩበት ዕለት ነው ሹመታቸው። በዓላቸው ግን ገድል ታምራት ባደረጉበት የሆነ ቃል ኪዳን በተለይ ደግሞ መጀመሪያ ቤተ መቅደስ ተሰርቶ ቅዳሴ ቤታቸው በተደረገ በዚያ ዕለት በዓላቸው ጸንቶ ይከበርላቸው እንጂ በተለያየ ወር እየጠራ እንደ ባለስልጣን ሲሾም ይውላል ማለት አይደለም። እንደዚያ እንዳታስቡ ክርስቲያን። የሹመታቸው የስነ ፍጥረት ዕለት ዕለተ እሑድ ያን ጊዜ ያለቀ የተፈጠሩለት ተሾመዋል። ክርስቲያን እያርግ ይወርድ በረከታቸው በሁላችን ይደረብን። ታዲያ የቅዱስ ዮሐንስ ጎልቶ የሚነገረው ለምንድን ነው? ቅዱስ ዮሐንስ ብሉይ ኪዳንም ወደ ሐዲስ ኪዳን አሁን የምንቆጥረው ዓመተ ምን ብለን ነው የምንቆጥረው? መልሱ ልጅ ምን ብለን ነው የምንቆጥረው? ዓመተ ምሕረት፣ ከዓመተ ፍዳ ከዓመተ ኩነኔ ወደ ዓመተ ምሕረት ወደ ዘመነ ክርስቶስ መሸጋገሪያው ቅዱስ ዮሐንስ ነው። ከብሉይ ኪዳን ጉባኤ መካከል ሰዎችን ክፋታቸውን እየገሰጸ እናንተ ጠማሞች፣ አመፀኞች ንስሐ ግቡ ብትሉ በመካከላችሁ ግንዱን ዛፉን የሚቆርጥ ምሳር በመካከላችሁ አለ እያለ እያስጠነቀቀ ጠማማው ይቅና ጎደሎው ይሙላ እያለ ጠማማውን ልብ ያቀና፣ ዛሬም በሀገራችን የጠመመውን ልብ ያቀናል። አውደ ዓመት መሸጋገር የምንለው አስተካከላል ምዕመንን እሱ አርከመራዊ የሙሽራው ስን ሚዜ አጭተኛ ሙሽራይቱን ቤተ ክርስቲያን ለክርስቶስ ሲመጣ ነሱ እስመ ቀርበት ይእቲ መንግሥተ ሰማያት ብሎ የማቴዎስ ወንጌል ምዕራፍ 14 ቁጥር 12፣ ምዕራፍ 4 ቁጥር 12 የመጀመሪያ መንግሥተ ሰማያት ልጅነት በመካከላችሁ ልትታደል ቀርባለች እወቁ እያለ ልጅነትን ሊሰጥ የመጣው ክርስቶስ ስብከቱ እንዲጀምር ሙሽራይቱን ቤተ ክርስቲያንን ያስተካከላል። ጉባኤያቱን ሙሽራይቱ ለሙሽራው ሆና እንደምትዘጋጀው ምዕመንንም ያዘጋጀ ጥመቷን ያራቀ ኃጢአቷን እየገሰጸ ንስሐ እያስገባ የንስሐ ጥምቀት እያጠመቀ ለመራዊ ክርስቶስ ዝግጁ ያደረገ ለዓመተ ምሕረት ለአዲስ ዘመን ለአዲስ ልደት ያዘጋጀ እሱ ስለሆነ ርዕሰ አውደ ዓመት ቅዱስ ዮሐንስ ድጓችንም ቅዱስ ያሬድ የሚጀምረው ዮሐንስ ከዮሐንስ ብሎ ነው። በሱ ይጀመራል፣ በሱ ይፈጽማል። ዋናው በዓል እሱ ነው። ዛሬም ቅዱስ ዮሐንስ የእኛን ልቡና ያስተካክልልን። ስለዚህ ርዕሰ አውደ ዓመት ብለን የምንቀበለው ክርስቶስን ነው። ክርስቲያኖች፣ ሌላ አይደለም። የበዓላት ሁሉ ርዕስ፣ የእረፍት ሁሉ ምንጭ መገኛ፣ በኋላም ራሱ ረፍቱ ነው ለጻድቃን ርስቶ ነው የሚሰጥ መድኃኔ ዓለም ክርስቶስ ለእሱ ነው የምንዘጋጀው። ክርስቲያኖች፣ ለእሱ ያዘጋጀ ዮሐንስ ስለሆነ በሱ ይከበራል። ይሄ ደብሩ ግን እሱ እነዚህ ቅዱሳን ሁሉ ይታሰቡበታል፣ ይዘከሩበታል። ወፈድፋደሰ ደግሞ አራተኛው ሊቀ መላእክት ቅዱስ ራጉኤል፣ ቅዱስ ሚካኤል አለ ሊቀ መላእክት፣ ቅዱስ ገብርኤል አለ፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል አራተኛው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 4 ላይ በዓለምና ይላል ቅዱስ ራጉኤል። እስኪ ተናገሩ። በዓለምና በብርሃናት ላይ የተሾመው መልአክ ራጉኤል ነው። በዓለም ላይ የተሾመው ራጉኤል መልአክ ዓለማችን ጤና ይስጣት ነው። በዓለም ላይ ተሹሟል ማለት ምን ማለት? ስርዓተ ዓለምን ይጠብቅ ዘንድ ብርሃናትን እያመላለሰ አውራህን እነዚህ ወራቶቹን ክረምቱ ቀዝቃዛ ነው፣ በጋው ሞቃት ነው የምንለው። ይሄ የዘር ወቅት ነው፣ ይሄ የምርት ወቅት ነው የምንለው። ለዚያ ነው አዝርዕትን ሁሉ እንዲያፈሩ የሚያደርጋቸው ቅዱስ ራጉኤል ነው። ለዚያ ነው ወበገራይታ ይኩን ሶክ፣ እርሻዋን እባክህ አንተ ታደገው ያለው ክርስቲያኖች። እርሻው ሁለት ነው። አንዱ እኛ የምንመገበው፣ አንዱ እግዚአብሔር እኛን በመቀበል የሚመገበው የእኛ ልቡና ነው። ሁለቱም እርሻ፣ ሁለቱንም ቅዱስ ራጉኤል ያስተካክልልን ክርስቲያን ነው። ስለዚህ በዓለም ላይ የተሾመ እሱ ነው። በክፉዎች መናፍስት ስልጣን ያለው ቅዱስ ገብርኤልና ቅዱስ ራጉኤል ከኪሩቤል ወገን ናቸው። ቅዱስ ሚካኤልና ቅዱስ ሩፋኤል ደግሞ ከሱራፌል ወገን ናቸው ይላሉ ሊቃውንት። ከየትኛውም ወገን ይሁኑ። ለዚህ ነው ከኪሩቤል ወገን ስለሆነ መንበሩን ከሚሸከሙት ስለሆነ በንስር ተመስሎ ከሚሸከሙት ስለሆነ ቅዱስ ራጉኤል ሶስት ወይም አራት ራስ ባለው ንስር የሚሳለው ለዚህ ነው። ክርስቲያኖች፣ ከኪሩቤል ከጸወርተ መንበር አንዱ ወይም የእነዚህ አለቃ ስለሆነ እና በዚህ በዓለም ላይ የተሾመው እሱ ነው። በስርዓት ዓለም ቅዝቃዜውን፣ ሙቀቱን፣ ነፋሳቱን ምንም ለደመናው ለዝናቡ ለእያንዳንዱ እግዚአብሔር አእላፍ መላእክትን ቢመድብ። በነገራችን ላይ መላእክት ቁጥራቸው ስንት ነው ብላችሁ አትጨነቁ ክርስቲያኖች። 99 አንዱ ሰራዊት ሰይጣን ስጧል። 99ኙ ነገደ መላእክትን አስቦ በሕሊና መድረስ አይቻልም። በሰይጣን የተተካው አዳም እንኳን አሁን በአሁኑ ጊዜ ከ7 ቢሊየን በላይ ነው ክርስቲያኖች። 99ኙ ነገደ መላእክት የቢሊየን የኳድሪሊየን ኳድሪሊየን እጅግ የማይነገር ቁጥር ነው ያለ። አትጨነቋት፣ እጅግ ብዙ ናቸው መላእክት። ጥበቃቸውም ሰፊ ነው። እግዚአብሔር በእነሱ ሁላችንን የሚጠብቀን። ግን በዓለም ላይ የተሾመው ቅዱስ ራጉኤል ክርስቲያን በሰይጣናትም ላይ ተሹሟል ቅዱስ ራጉኤል። በገድላቱም እንደተገለጸው ለምሳሌ የዘመኑ ተሐድሶች ጥያቄ ከሚያነሱባቸው አንዱ በድርሳነ ራጉኤል ላይ ቅዱስ ራጉኤል ሰለስቱ ደቂቅን ከእሳት ካወጧቸው ሶስቱ መላእክት አንዱ ቅዱስ ራጉኤል፣ ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ። ሶስተኛው ማን ነው? ቅዱስ ራጉኤል። የቅዱስ ገብርኤል የሚጎላው በእውነት ተገልጾ ለናቡከደነጾር የታየው የወልደ እግዚአብሔር ምሳሌ ስለሆነ፣ ገብርኤል ደግሞ አምላክ ወሰብ ማለት ስለሆነ፣ እሱ ሰው መሆኑን የሚያጠይቅ ስለሆነ፣ በኋላ በሰማዕታት ተገኝቶ የሚረዳቸው ክርስቶስ መሆኑን ለማመልከት የገብርኤል ጎልቶ ይነገራል እንጂ ቅዱስ ሚካኤል፣ ቅዱስ ራጉኤል ሰለስቱ ደቂቅን እና ሰለስቱ ደቂቅን ከእሳት ያወጣ እኛንም ከእሳት ያወጣል። ክርስቲያኖች ቅዱስ ራጉኤል ብዙ ትድግና አድርጓል። ሄኖክን በእውነት ስለ ዓለም የተሾመ ስለሆነ ስለ ዓለም፣ ስለ አውራህ፣ ስለሚፈራረቀው፣ ስለ ዘመን አቆጣጠር አሁን የሚራቀቀውን የሚተረጎመውን የምስጢራቱን መነሻ ለቅዱስ ለአባታችን ለተሰወረው ለሄኖክ የገለጸለት ቅዱስ ራጉኤል ነው። ለእኛም የዚህ ምስጢር ይግለጥልን። ለዚህ ነው በዓሉ መስከረም 1 የተደረገው በብርሃናት ላይ ስለተሾመ፣ ርዕሰ አውደ ዓመት ዛሬ ስለሆነ ምስጢራቱን ጠብቃ ነው እኛ ቤተክርስቲያን የምታከብረው፣ ዝም ብላ አይደለም። የዘመናት መፈራረቅ የዚህ ሁኔታ ይሄን የሚመለከት ርዕሰ አውደ ዓመቱ ዛሬ ስለሆነ ቅዱስ ራጉኤል ይህን ብቻ አይደለም ያደረገው። ሰዶምና ገሞራ ሲነዱ ሎጥንና ቤተሰቡን ተሸክሞ ዞዓር ያደረሰው ቅዱስ ራጉኤል ነው። ከዘመናችን የኃጢአት እሳት እንደ ሎጥ ተሸክሞ የሆነ መጠጊያ ላይ ያደረሰ ቅዱስ ራጉኤል ነው። ማክበራችን እንዴት ደስ ይላል! መሰብሰባችን እንዴት መልካም ነው። ግን እንደ ሎጥ አመፃውን መጥላት አለብን። ሎጥ ከዚህ አመፃ ራሱን ጠብቋል። ከዝሙት ራሱን ጠብቋል። ከግብረ ሰዶማዊ ራሱን ጠብቋል። ዘመኖች ወገኖች፣ ቅዱስ ራጉኤል ከእሳት ነጥቆ እንዲያወጣ ከፈለግን እንደ ሎጥ እኛም እንደ ሎጥ ከዘመኑ አመፅ እንጠበቅ፣ ከዘረኝነት እንጠበቅ። አውዳሚ ነው ዘረኝነት፣ ክህደት ነው። በምስራቃውያን በስርዓት ልክ ወልድ ፍጡር እንዳለው እንደ አርዮስ ትምህርት የተረገመ የተወገዘ ክህደት ነው ዘረኝነት። ክርስቲያን ዘረኛ ሰው በፍጹም ክርስቲያን የለም አይደለም፣ የመዳንም ተስፋ የለም። ከሃዲ ነው። ክርስቶስን ክዶታል። በጥምቀት በአዲስ ልደት የአብ ልጆች አድርጎ የክርስቶስ ወንድሞች አድርጎ የወለደን ክርስትና የካደ ከሃዲ ነው። ዘረኛ ሰው ከሃዲ ነው። ሐዲስ ልደትን የምትበልጠውን ልደት የካደ ጽኑ ከሃዲ ነው። ክርስቶስ ይበቀላል። የምንድነው ራጉኤል የሚያወጣን እንደ ሎጥ ክርስቲያኖች እኛ እንደ ሎጥ በዘመናችን ያለውን አመፅ ስንጸየፈው ኃጢአቱን አሁንም ግብረ ሰዶሙ ሌላው ኃጢአት እጅግ ብዙ ነው። ከዝሙቱ ስንርቅ እግዚአብሔር ነጥቆ ያወጣል። ክርስቲያኖች በእውነት ይሄ ታላቅ መልአክ ይህን ብቻ አይደለም ያደረገው። ቅዱስ ራጉኤል እስራኤልን ሊረግም የወጣውን በለዓምን አፉ ላይ የመርገሙን ቃል ወደ በረከት የለወጠው ቅዱስ ራጉኤል ነው። በሀገራችን በኢትዮጵያ የመጣውን መርገም ወደ በረከት ይለውጥልን ቅዱስ ራጉኤል። የምዕራቡ የምስራቁ የምናየው የማናየው የምናውቀው የማናውቀው መርገም ይለውጥልን። ግን እንደ እስራኤል እኛ መንገዳችን ከእግዚአብሔር ጋር ከሆነ እነሱ ወደ ከነዓን ይጓዙ እንደነበረ ወደ ገነት፣ ወደ ጽድቅ፣ ወደ ድህነት፣ ወደ ልጅነት ምንጓዝ ከሆነ በመንገድ ላይ ያለውን ባላቅ ያዘዘውን በለዓምን መርገም ራጉኤል እንደለወጠው በሀገራችንም ያለውን ጥፋት ይለውጠዋል። መጠፋፋቱን የሀገሪቱን መፍረስ የሚመኙ ብዙዎች አሉ። የአድባራት የገዳማትን መቀጠል እርገምልኝ የሚሉ የሚያሟርቱ በተለያየ መንፈስ ኢትዮጵያ ለእኛ ብቻ ትሁን የሚሉ እንደ በለዓም የእነሱን ይገለብጠዋል። ክርስቲያኖች አትጠራጠሩ። የእነሱን የበለዓምን የለወጠ ወደ መርገሙን ወደ በረከት የለወጠ በኢትዮጵያ ያለው መርገምና እልቂትም ወደ በረከትና ወደ እድገት ቅዱስ ራጉኤል ይለውጡልን። ክርስቲያኖች፣ እመቤታችን ሥጋ ወደ ሰማይ ባረገ ጊዜ ቅዱስ ዮሐንስ ዕፀ ሕይወት ስር ሥጋዋን ሲያጥን 6 ወር ህብስት የቀለበው ቅዱስ ራጉኤል ነው። በረሃብና በችግር ያሉ ወገኖቻችንም ቅዱስ ራጉኤል ይመግብልን። ለዚህ ነው እንግዲህ ወረቡ ሁሉን ያጠቃልላል ብዬ ራጉኤል መልአክ ጸልይ ኀበ አምላክ አውደ ዓመት ከመ ይትባረክ በምድረ ጽዮን ኢይኩን ሀከክ ወበገራይታ ኢይኩን ሦክ። በእውነት እንዴት ያለ ግሩም ድንቅ ነው! ይህን ዚቅ ገልጾላቸው መንፈስ ቅዱስ የደረሱ የእኛ ሊቃውንት እግዚአብሔር አጥንታቸውን ያለምልምልን። በእውነት የምትወርቡት የምትዘምሩትን ሊቃውንቱንም ይጠብቅልን እግዚአብሔር። ትልቅ ጸሎት ነው። እባክህ ጸልይ። አውደ ዓመቱ ይባረክልን። ሀገራችን ምድረ ጽዮን ኢትዮጵያ ምድሯ የመከራ አይሁን። እርሻዋ የሰዎቹ ልቡና የወንጌልን ዘር ተቀብሎ እንዲያፈራ የኃጢአት እሾህ እንዳይሆንበት እባክህ ጸልይ ቅዱስ ራጉኤል። ምድሯም ስንዴውን፣ ጤፉን፣ ባቄላውን፣ አተሩን የሚያበቅለው በተለያየ ምክንያት ዘሩን አጥቶ ሕዝብ ረሃብ እንዳያልቅ እባክህ እንዲህ እንዳይሆን ቅዱስ ራጉኤል ጸልይልን ይላል። ቅዱስ ራጉኤል ይጸልይልን። የሀገራችን ርዕሰ ከተማ አዲስ አበባ ከፍ ያለው ተራራ ላይ ከፍ ብሎ ራጉኤል ተሰርቷል። ምናልባት እግዚአብሔር አመልክቷቸው ይሆናል ከፍ ብለው እንደ በእውነት የሰቀሉልን። በዚህ በከፍታው ያለ ራጉኤል ስለ ከተማዋም ስለ መላ ሀገራችንም በእውነት መከራው እንዲወገድ በየልቡናችን የበቀለው እሾህ እንዲነቀል ምድራችንም የፈሰሰባትን ደም በእውነት በተለይ አዳምን ነው መጀመሪያ በእውነት እሾህ አሜከላ ምድር ታብቅልብህ ያለው። እሾህ የኃጢአት ውጤት ነው ምንጊዜም። በኋላ ደግሞ በአቤል ደም ማፍሰስ ምክንያት አቤልን ደም ስላፈሰሰ ቃየን የበለጠ እርግማን እያገኘን ሄዷል። ደም እርግማን ነው የሚያበዛ፣ ስር መሰረት ነው የሚነቅል፣ ሀገር ያጠፋል፣ ይለውጣል። ክርስቲያኑ ደም ከሚያፋስስ ምሳሌ ላይ ሶሎሞን እንደተናገረው እግዚአብሔር ከሚጸየፍበት በወንድማማች መካከል ጠብን እየዘራን ከሚያጋድል ከዚህ መንፈስ እንድንወጣ የቅዱስ ራጉኤል ጸሎትና ምልጃ አይለየን። አውደ ዓመቱን እሱ ያስባርክልን። ይቆየን። ወስብሐት ለእግዚአብሔር።